ልትሰሪ መጣሽ?
እማ ናፈቅሽኝ።
አንድ እናትሽን እኔን ገለሽኝ ገለሽኛል ልጄ።
እማ ልክ እንዳልሆንኩ አውቃለሁ፣ ግን ደግሞ ሚኪን አፈቅረዋለሁ።
እና ያፈቀርሽው ሰው ከኔ ከበለጠብሽ እኔ ጋር ምን ልትሰሪ መጣሽ?
እማ ይቅርታሽን ፈልጊ። እማ ይቅርታ አድርጊልኝ እባክሽን፣ ይቅርታ አድርጊልኝ እናቴ፣ እባክሽ ይቅርታ አድርጊልኝ።
የኔ ይቅርታ ምን ሊጠቅምሽ፣ ምን ሊረባሽ?
እማዬ እንቅልፍ ካጣሁ ቆየሁ። እባክሽን ይቅርታ አድርጊልኝ።
እውነት ልፋቴን ሁሉ ገደል ከተትሽው። እኔም አንቺን እንዳባትሽ ቀብሬሻለሁ። በቃ።
እማ አሁን ታስፈልጊኛለሽ እናቴ፣ አሁን ድጋፍሽ ያስፈልገኛል። እባክሽ ይቅርታ አድርጊልኝ።
እኔ አንድ ምስኪን ድሃ አላስፈልግሽም። አየሽ፣ ለዛ ነው ትተሽኝ የሄድሽው።
አይ አይ አይ፣ እንደዛ አይደለም። እባክሽን ይቅር በይኝ እናቴ፣ እባክሽ።
ለምን አትሄጂልኝም?
እማ እናቴ፣ እኔ እኮ
ሂጂ እያልኩሽ እኮ ነው። ሂጂልኝ ከዓይኔ ስር።
እሺ እማ፣ ግን አድርጊሻለሁ።
እሺ ሂጂልኝ፣ ሂጂልኝ።
ጨከንሽብኝ እማ፣ እኔ ላይ ጨከንሽ።
አንቺ ነሽ በእኔ ጨከንሽ። ወይኔ ልሂድልሽ?
አይ አይ፣ እኔ ሄዳለሁ፣ እኔ ራሴ ሄዳለሁ እናቴ።
እንኳን ደስ ያላችሁ! በ8% ቅድመ ክፍያ ከ250 ሺህ ብር ጀምሮ በታላቅ ቅናሽ አዲሱ የዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት በሚገነባው ሰፊ መንደር የመኖሪያ ቤቶች ከስቱዲዮ እስከ አራት መኝታ እንዲሁም የንግድ ሱቆች በተለያየ ካሬ አማራጭ በመሸጥ ላይ ይገኛሉ። ቤቶቹ ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። በ aluminium formwork የሚገነቡት ህንፃዎቻችን በተያዘላቸው ጊዜ ልቅም ጥንቅቅ ተደርገው ለማለቃቸው ቅንጣት አያጠራጥሩም። ቀድመው ለሚመዘገቡ 30 ሰዎች ዳጎስ ያለ ቅናሽ ተዘጋጅቷል። ባሉን ውስን ቦታዎች አሁኑኑ ይመዝገቡ። በልዩ ልዩ ምክንያቶች ሁለተኛው ክፍያ መክፈል ባይችሉ በማንኛውም ሰዓትና ጊዜ ትርፋማ ሆነው ቤቶን የሚሸጡበት እድል ተመቻችቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። በአንድ ወለል አምስት ሊፍቶች፣ የልጆች መጫወቻዎች፣ የመዋኛ ገንዳ፣ charge station፣ library፣ የመሰብሰቢያ አዳራሽ ከግዙፍ ሞል ጋር በቂ የመኪና parking ን ጨምሮ የተለያዩ የእምነት ተቋማትና የመዝናኛ ቦታዎች ይገኛሉ። ኤምሲ ሪል ስቴት፣ ደስታ እዚህ ይጀምራል።
ተው እንጂ ሚኪ።
ሳቂልኝ። እሺ ሳቂልኝ፣ ሳቂልኝ።
ሚኪ እረፍ በእናትህ።
እውነቴ እኔ አንቺ ስታኮርፊኝ በጣም ይከብደኝ።
አትከፋ ሚኪ። እኔ ምን እንደሆንኩ አላውቅም። እንቅልፍ እንቅልፍ እያለኝ ነው።
እና የእኔ እናት እሺ ምን ላድርግልሽ?
ምን ትንሽ ልተኛና ይለቀኛል።
እሺ እናቴ ተኝ በቃ።
እውነት ምንድን ነው? ፊትሽ ልክ አይደለም። የተፈጠረ አዲስ ነገር አለ እንዴ?
ዶክተር፣ እናቴን አገኘኋት።
ምን?
አዎ ዶክተር፣ በጣም ከስታለች፣ ጠቁራለች። በዛ ላይ ደግሞ በእኔ ተስፋ ቆርጣብኛለች።
እውነት ማግኘት እኮ አልነበረብሽም።
እንደዛ ለማድረግ አልቻልኩም።
እሺ በማግኘትሽ ምን አተረፍሽ? ሽምግልናውን ጀምረ ነው የለ እንዴ?
አሁን ምን ማድረግ እንዳለብኝ ብቻ ንገረኝ።
እሺ ሚኪስ ምን አለ?
ሚኪን ከልክ በላይ አስጨንቄዋለሁ። በዛ ላይ ደግሞ እሱ የእናቱ ጉዳይ በጣም አሳስቦታል። ደስተኛ ሆኜ መታየት ባልችልም ሚኪን ከዚህ በላይ ማስጨነቅ አልፈልግም።
እውነት በቃ አንቺ አትረበሽ። አሁን እኮ ሁሉም ነገር ወደ ማብቂያው እየሄደ ነው። ሁሉም ነገር ሰላም ነው።
እናቴ ተስፋ ቆርጣብኛለች።
እንደዚህ አታስቢ፣ ራስሽን አታስጨንቂ። ሌላ መዘዝ እንዳታመጪ።
ፈልጌ ነው ዶክተር።
ለማንኛውም ሽምግልናውንም ቢሆን ደግመን እንድንልክ አደርጋለሁ። እኔም ቢሆን ሂጄ አዋራቸዋለሁ። አንቺ ብዙ አትረበሽ እሺ? በቃ ወደ ቤት ግቢ። እኔም ቤት ደርሼ ስራ መግባት አለብኝ።
እሺ ዶክተር፣ አመሰግናለሁ።
ቻው በቃ። ከስራ ስወጣ እመጣለሁ።
እሺ
እሺ ቻው።
እኔ ማነኝ ልትለኝ ነው?
ደህና ነሽ?
አለሁልህ።
ቆይ ቤት መዋሉ አስጠላሽ እንዴ?
ለምን ያስጠላኛል?
ታዲያ ልጅነትሽ ትዝ ብሎሽ ነው የምትጫወቺው?
አሁንማ ልጅነቴ ናፍቀኛል። ልጅ መሆን ግን ደስ ይላል አይደል?
እኔ እንጃ ደስ ይላል።
ያንተን ልጅነት እንዴት እንዳለፈ አላውቅም፣ ግን ልጅነት ውስጥ ጥላቻ የለም፣ ሀዘን የለም፣ ለኑሮ መጨነቅ ብቻ ምንም ነገር የለም። ዝም ብሎ መጫወት።
ታዲያ ለምን አሁን አንጫወት?
እሺ። ቆይ ግን እንዴት ነው ያማረክ ምግብ የለም?
አንቺን አምሮሻል ማለት ነው።
አይ እንደዛ ለማለት ፈልጌ ሳይሆን አንተ ብዙ ምግብ እያማረጥክ ነበር የምትበላው።
አሁን ግን የተመረጠ ምግብ ነው የምበላው፣ ሚስቴ የሰራችልኝ።
አይዞክ፣ እኔ ምግብ አያምረኝም። ድንገት እንኳን ቢያምረኝ እማውቀው ውድ ምግብ ስጋ ብቻ ነው።
እንዴ እሱስ ቀላል ነው እንዴ?
አውቄ ነው እንዴ?
የኔ እናት ስቀልድሽ ነው። ምንስ ቢያምርሽ እኔ ማድረግ ያቅተኛል እንዴ?
ተወዷል አሉ።
ጭራሽ ስለ ስጋ አሉባልታ መስማት ጀመርን። ወይኔ ሚኪ።
አይዞህ አባቴ ያልፋል።
እንደሚያልፍም አውቃለሁኝ እናቴ። አንቺ ብቻ አትዘኝብኝ።
አንተ ፊት ደስተኛ ሆኜ ብታይ ምንኛ ደስ ባለኝ።
ምንድነው የሆንሽው ነገር አለ እንዴ?
ሚኪ ምግቡን እንብላ። ብላ እንጂ።
እሺ የጎረስኩ።
ማዘር እንዴት ነዎት?
ምን ደህንነት አለ ብለህ ነው ልጄ? ደህንነት ከጠፋማ 8 ወር አለፈኝ።
አይዞት።
ይገላግልሽ፣ ሞትሽን ያፍጥንልሽ በለኝ እንጂ ልጄ።
ኧረ ለምን የኔ እናት እንደዚህ እኮ አይባልም።
ይባላል። አሁን ከመጣብኝ ጉድ ሞቼ ብገላገል ይሻለኝ ነበር።
ችግር አለ እንዴ? የምረዳዎት ነገር አለ?
አይ የኔ ልጅ ምን ትረዳኛለህ ብለህ ነው?
ምን ሆኑ? አዲስ ነገር አለ?
ልጄ መጣች። እንዴት ተጎድታለች መሰለ።
አናገሯት?
ምን ላናግራት? ትታይ ሄዳለች። በዛ ላይ ነፍሰ ጡር ናት።
እንኳን ደስ አለዎት፣ አያት ሊሆኑ ነው።
አይ አንተ፣ እሱ በክብር ቢሆን ጥሩ ነበር።
አሁን እንዴት ነው የምትሆነው?
ማለት ትወልዳለቻ።
ለመውለድ እኮ 9 ወር ማርገዝ አለባት። በስነ ስርዓቱ መመገብ አለባት። ካልሆነ እንዴት ትሆናለች?
እናትነት ከባድ ነው።
ለእኔ ልጅ አትሆነኝም፣ ግን አንድ ናት። በዚህ ሁኔታዋስ እንደው የሚበሉት አላቸው? ማንስ ሰርቶ ነው የሚያበላት? እንዴት እንዴት ነው የምትሆነው?
እና ምን አሰቡ?
ልጄ እግር ጥሏቸው ቢመጡ ወይ ድንገት ቢመጡ እኮ አንዳንድ ነገርም ቋጥሬ ሰጣት ነበር።
የሚጠቅማት ግን ይቅርታ ይመስለኛል።
እሱን እንኳን ተው። አሁን ሽማግሌዎቹን መቀበል የኔ ግዴታ ነው። ልጅነቷን ፈልጌ ፍቅሯን ፈልጌ ሳይሆን አሁን እሷ ሁለት ነፍስ ነች። ልጄ እናት አይደለሁ እጨነቃለሁ።
ጥሩ አደረጉ። እና እኔ ምን ልተባበሩት?
አታውቃቸው አግኝልኝ እንዳልልህ።
አረ ግድ የለም፣ አስፈላጊ ከሆነ እንፈልጋቸዋለን።
እውነትህን ነው የኔ ልጅ።
እውነት እትዬ?
አይ እውነቴ፣ ጉድ ሰራሽ።
ዶክተር፣ እውነት ደህና አይደለች።
ሚኪ ብዙ አትጨነቅ። በትንሽ ጊዜ ነው የሚወስድባት፣ ደህና ትሆናለች።
መቼ ዶክተር? እኔን ላለማስጨነቅ እኮ ነው ዝም ያለችው ዶክተር።
ሚኪ እውነት እናቷ ጋር ሄዳ ነበር።
ኧረ እባክህ።
አዎ፣ መጎዳታቸውን መክሳት መጥቆራቸውን አይታለች።
እና ግን በሰላም አናገሯት?
እንዴት በሰላም ያናግሯታል ሚኪ? ስትሄዱ በሰላም ካልሆነ ስትመጡ ፍቅር ለምን ትጠብቃላችሁ? እነሱም እኮ ልባቸው ይሰበራል።
ይገባኛል። ያው እሷ የሆነችውን ለማወቅ ብዬ ነው።
እሳቸው አልተቀበሏትም፣ ግን የሚገርመው ሂጄ ሳናግራቸው ነፍሰ ጡር ስለሆነች እንዳይደብራት እንዳይከፋት በጣም ተጨንቀውላታል። ለእሷ በጣም እያሰበች ነበር። እናት መሆን።
የምርህን ነው ዶክተር?
አዎ፣ ደግሞ ቢያገኟችሁ የሚሰጧችሁ ነገር አለ።
ምስኪን የሆኑ እናት፣ እሳቸው የሴት ልጃቸው ህይወት ነው የሚያሳስባቸው። ይሄ ደግሞ ማንም ሊያሳስበው የሚችለው።
አዎ፣ እኔም አልፈርድባቸውም።
እስኪ እንድትደሰት የምችለውን ሁሉ አደርጋለሁ።
ሚኪ፣ ከእሷ በላይ አንተ ነህ ጠንካራ መሆን ያለብህ።
ሄሎ፣ ሰላም ነው? አውቀኸኛል? አዎ፣ ሚኪ እባላለሁኝ። ያው ትንሽ ቆይቷል። አንድ ትንሽዬ ቤት አከራይተኝ ነበር። አዎ፣ አሁን ትንሽ ሻል ያለ ቤት ፈልጌ ነበር። ይኖርሃል አለ? ታዲያ መቼ መጥቼ ልየው? እሺ፣ በጣም አመሰግናለሁ። እመጣለሁ። እሺ፣ ቻው።
ቆየህ እኮ ዛሬ።
ቆየዋ፣ የሆነ ቦታዎች መሄድ ነበረብኝ።
የት?
ሚስጥር ነው።
ከእኔ የምትደብቀው ሚስጥር?
Surprise ነው እናቴ።
እሺ፣ እራት ላቅርብልህ ወይስ ትቆያለህ?
እናትሽን አገኘሻት? ሐዘንሽን እኮ ለመደበቅ ትሞክሪያለሽ፣ ግን እኔ ይገባኛል።
እማዬን ብታያት አታውቃትም። ከስታለች፣ ጠቁራለች። ካሰብኩት በላይ ልቧን ሰብሬዋለሁ።
አሁን ትክሻቸዋለሽ። በአንቺ ደስተኛ ይሆናሉ እናቴ።
አይ አይመስለኝም፣ ሚኪ፣ አይመስለኝም። እማዬ ነፍሰ ጡር መሆኔን እንኳን ነግሬያት ምንም አልራራችልኝም። ለነገሩ ይበለኝ እውነቷን ነው።
እሺ እኔ ምን ላድርግልሽ የእኔ እናት?
አንተማ ምን ታደርግልኛለህ? አንተ ራሱ ያልተመለሰ ጥያቄ ይዘህ በእኔ ትጨነቃለህ።
ባትሄጂ ትንሽ ብትጠብቂ እኮ ጥሩ ነበር።
ፈጣሪ ያውቃል። ምን አደርጋለሁ?
ዶክተር እናትሽን አናግሯቸው በጣም አዝነውልሻል። ግን የመጀመሪያ ቀን ስለሆነ ምንም ማለት አልቻሉም።
እሺ።
እውነት ያላመንሽ?
ሚኪዬ፣ አሁን እኮ በራሳችን ምንም ነገር ማድረግ አንችልም። ፈጣሪ ሁሉንም ነገር ያስተካክልልን እንጂ።
ልክ ነሽ።
እንዲህ ስትበረችልኝ ደስ ይለኛል።
ጋሼ ምን ተባለ?
ልነግርህ አልችልም። በጣም ጥሩ ነው። ባለፈው ከፍቷት ነበር እና አሁን ደግሞ በጣም እውነት ከጠበቅነው በላይ ነው የሆነው። ያው ምሳም ተጋብዘናል።
እና ፈቀዱ?
አዎ አዎ።
እሰይ ጋሼ ጋሼ እንዴት እንደማመሰግኖት።
ኧረ ምን ታመሰግነኛለህ? ይሄ ሽምግልና አይደለም። ይሄ ለእኔ ደስታውን አልችልም ዶክተር። ዋ እኔ መሳካቱን ነው። እኔ እንደዚህ ይሳካል ብዬም አላሰብኩም።
አዎ እንደው አደከምኳችሁ። እግዚአብሔር እግዚአብሔር ይስጥልኝ። አሁን እንደው እምቢ እንዳይሉ ምሳ እንድንበላ።
እንዴ ምን ኧረ በቃ ይበላል አይደል? ይሄማ ሌላ ነገር ያስመስላል አይደል? ኧረ ተው።
እውነት።
እሺ ዶክተር፣ እሺ እሺ እሺ።
Hello ዶክተር፣
እንኳን ደስ አላችሁ። ይህንን የምስራች በአካል አግኝቼ ብነግራችሁ ደስ ይለኝ ነበር።
ዶክተር እያዳመጥን ነው፣ ንገረን።
ሽምግልናውን በደስታ ተቀበሉ።
እውነት?
ዶክተር በጣም ነው የምናመሰግነው። ምን ማለት እንዳለብን እኮ ግራ ገባን።
እኔ እኮ ቤተሰብ ነኝ።
ቢሆንም ዶክተር ግን ደስ ብሏት ነበር።
አዎ፣ ሌላ ቀን ምሳ ሽማግሌዎችን ቤት ጠርታችኋለች።
የምርህን ነው ዶክተር?
አዎ እውነት።
በጣም አመሰግናለሁ።
ዶክተር በጣም ነው የምናመሰግነው።
እሺ በቃ መልካም ቀን ይሆንላችሁ።
እሺ እሺ፣ ቻው ዶክተር። ደስ ይላል። እውነት እውነት እንደዚህ ደስ ብሎሽ ማየት ነበር ፍላጎት።
ምን ላንተ አባት
ምንም አታድርጊ፣ ብቻ ደስ ይበልሽ። ደስ ሲል።
እንዴት ነዎት ማዘር?
ውይ እንዴት ዋልክ የኔ ልጅ? ደህና ዋልክ?
እግዚአብሔር ይመስገን። ጤናውን እንዴት ነዎት?
ደህና ነኝ እግዚአብሔር ይመስገን።
እንዴት ሆኑ? አሳሰቡኝ እኮ።
ሽማግሌዎቹን ተቀበልኩ። ምን ላርግ ብለህ ነው?
ደግ አደረጉ፣ ደግ አደረጉ።
ምን ላርግ ብለህ ነው? እሷ አርግዛለች። ከዚህ በኋላ እኔ እምቢ ብል ምን ሊፈጠር ብለህ ነው ልጄ? ሽምግልናውም ያለቀ ጉዳይ ነው።
እንኳን ደስ አለዎት። አያት ሊሆኑ ነዋ።
አይ ደስታ።
ተናደው ነው። ንዴት ደግሞ ይለቃል። ባላሰቡት መንገድ ቢሆንም አያት ሆነዋል።
እስኪ እንግዲህ ምን እንደሚሆን ቀጣዩን ማየት ነው። በሞቴ ልጅ አፈር ስሆንልህ እሁድናና ከሽማግሌዎቹ ጋር ቡና ጠጣልኝ።
ከተጋበዝኩም አግኝቼ ነው።
ከምርህ ነው ልጄ? ትመጣለህ?
አዎ ልጆት ነኝ። ደስ እያለኝ እመጣለሁ። ከልጆት ጋር እርቅ ይፈጽሙ።
እሱን ተወው ልጄ፣ ባይሆን ስትወልድ ሄጄ አርሳታለሁ ማንም ስለሌለ።
እሱ ቀስ እያለ ይስተካከላል።
ታዲያ ምን ትወስዳለህ?
እናቴ ዛሬ እንኳን ምንም አልፈልግም፣ ግን ባይሆን አደራ እምቢ እንዳይሉ። ዝናብም እየመጣ ስለሆነ የዛሬን እኔ ልሸፍንና ወደ ቤት።
ውይ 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 ልጄ አይገባም። የኔ ጌታ ግድ የለህም፣ በእውነት ተው፣ ግድ የለህም።
እንደ ልጅ
ኧረ ግድ አይ ልጄ ተባረክ ተባረክ፣ ችግር የለም።
እንዲህ ዝናብም እየመጣ ነው። ላግዞት እንዴ?
ወይ ጉድ ልጄ ተባረክ፣ እንጀራ ይውጣል።
አሜን።
እንደው ምን ልበል ቃላት አጠረኝ።
ኧረ ማዘር ልጆት ማለት እኮ ነው።
እሺ እግዚአብሔር ያክብርልኝ።
እሺ
ሰላም ግባልኝ ልጄ፣ ሰላምህ ብዝት ይበል።
አሜን አሜን።
ተባረክ። እንደው እንዴት ተባረክ። አይ እግዚአብሔር እኮ ቸር አምላክ ነው። የሚያዘጋጀውን እኮ አናውቅም። ምን አይነት ፍጡር ነው ግን? እንደዚህ አይነትም ሰው አለ። አይ
አለሁ በጣም ዶክተር። አንተ ደህና ነህ? ደህና ነኝ። እንዴት ነው የእውነትን እናት አናገርካቸው? ዶክተር ያው busy ትሆናለህ ብዬ ስላሰብኩኝ አልነገርኩም። ትንሽ ሻል ያለ ቤት ተከራየሁኝ። እውነት? አዎ፣ ለእውነትም አልነገርኳትም። ያው surprise አደርጋታለሁ ብዬ አስቤ ነው። በቃ እንግዲህ ለእሷ ካሳየኋት በኋላ አንተም ትመጣና ቡና ትጠጣለህ። እሺ ዶክተር፣ እሺ ቻው። እውነቴ ተነሽ ነይ እንሂድ።
የት ነው የምንሄደው?
አልነግርሽም። እሺ ብለሽ ብቻ የምወስድሽ ቦታ መሄድ ነው።
እንዴ የት እንደምሄድ ሳላውቅ ከማመን ጋር ምን አገናኘው?
አታሚኝም ማለት ነው? እንዴ ያገናኘዋል እንጂ ብታሚኝ ኖሮ የት ሳትይኝም ዝም ብለሽ ትሄጂ ነበር።
ከእናቴ ቤት አንተን ተከትዬ ከመሄድ የተሻለ እምነት አለ?
እሱስ ልክ ነሽ። ነይ አሁን ተነሽ እንሂድ።
እሺ ቆይ አንዴ
ቶሎ በይ።
ቆይ፣ ወዴት ልትወስደኝ ነው?
Surprise!
ደስ የምትል ቤት።
እውነቴ ደስ አለሽ?
በጣም እንጂ፣ በጣም አመሰግናለሁ። ቆይ ግን እኔ ምን አድርጌ ነው አንተን ማስደሰት የምችለው?
እውነቴ እኔ ሁሌም በአንቺ ደስተኛ ነኝ።
እንዴ ቆይ እሺ፣ ቁም ሳጥኑስ?
ከቤቱ ጋር አንድ ላይ የተከራየዋት።
በቃ ከዛ ቤት ተገላገልን አይደል?
እኛ በዚሁ ከጸናን እውነቴ ከሁሉም ችግራችን ነው የምንገላገለው።
እሱ ልክ ነህ። በቃ እቃችንን ማምጣት እንችላለን አይደል?
እንዴ የትኛውን እቃ?
ምንም። በብዙ መከራ ስላገኘኋቸው በጣም ነው የምወዳቸው። አትሳቅብኝ፣ የምሬን ነው።
እሺ እውነቴ፣ እሺ ነይ እናምጣቸው።
ዶክተር ግን እንዴት አድርገን ነው ውለታህን የምንከፍለው?
ፍቅሩን ካላገኘንለት የምንከፍለው አይመስለኝም።
ወይ ወይ፣ እሱ እንኳን የሚቻል አይመስለኝም።
ዶክተር የእውነት ይሄ ምኞቴ ነው።
አንተ ውለታ ስለመለስ አትጨነቅ።
እሺ ግን ዶክተር ከዚህ በኋላ ምንድን ነው የሚሆነው?
መጀመሪያ በዚህ እንደሰት እንጂ ከዛ ቀስ ብለን ደግሞ እውነትን ከእናቷ ጋር እናስታርቃታለን።
ቆይ ግን ዶክተር እሺ የምትል ይመስልሃል?
ሽማግሌዎችን እኮ አንዴ እሺ ብላችኋለች።
እሱማ አዎ።
ስለዚህ ሰበብ እየፈለግሽ ራስሽን አታስጨንቂ።
አረ ዶክተር ከዚህ በኋላማ በፍጹም አልጨነቅም።
ጥሩ ያድርግላችሁ። እኔም ደስታችሁን ማየት ነው የምፈልገው። ደግሞ ቡናሽ አልደረሰም እንዴ?
አረ ደርሷል። እሺ።
ተጨፍ ዶክተር።
እሺ።
አንተ ልጅ።
አቤት ማዘር።
እዚህ ሰፈር ምን ትሰራለህ?
አጋጣሚ በመንገድ እያለፍኩ ነበር። ፈለጉ?
ና እስቲ እዚህ ጋር ቁጭ በል።
ማዘር፣ ያደረግነው ነገር ከባድ እንደሆነ ይገባኛል፣ ግን ደግሞ
ግን አፍራሽ ናት። እሷ ምን ሀብት አላት? ትምህርቷ ነበር ሀብቷ።
ማዘር፣ ደስ ብሎት እውነትን ይስጡኝ።
እንዴ ያንተ አይደለች እንዴ? እኔ ምን ስልጣን አለኝ እሷን የምሰጥበት?
ለፍቅራችን የሸሸ ነው።
እውነት በምንም ምክንያት ከኔ መሸሽ አልነበረባትም ነበር። ለማንኛውም ይሄን ስጣት።
እሺ።
እባክህ ተንከባከባት።
እሺ።
አደራ እንዳይርባት።
ኧረ አይርባትም።
የምትፈልገው ነገር ሲኖር፣ የሚያምራት ነገር ሲኖር መተህ ጠይቀኝ፣ እኔ እሰጥሃለሁ።
ማዘር፣ ቆይ እንዲህ ካዘኑ ለምን ይቅር አይሉም?
ይቅር አልኳችሁ እኮ፣ አሁን ሂድልኝ። ይቅር አልኳችሁ እኮ፣ አሁን ተነስልኝ ከዚህ።
የኔን መጽሐፍ ጀመርሽው እንዴ?
ምን ላድርግ፣ ቤት ብቻዬን ከሚደብረኝ ብዬ እኮ። ምንድን ነው ደግሞ ያዝከው?
ያው።
ማን የላከው?
እናትሽ ናቸው።
አታሳዝን?
ብር ላኩልሽ?
እሷ ሁሌም የራሷን ኑሮ እያጎደለች የኔን መሙላት ልማዷ ነው።
የሚገርምሽ ሆን ብዬ በኩሊታቸው ነበር ያለፍኩት እና እንዳወሩኝ ከሆነ እውነት እስካሁን ላንቺ በጣም ነው የሚጨነቁት።
ታዲያ ቆይ ለምንድን ነው እርጉዝ እንደሆንኩ ስነግራት ምንም ያልመሰላት?
ያው በትዳር በድግስ ስላልወጣሽ ነው።
አይ እማዬ።
እንኳን ደስ ያላችሁ! በ8% ቅድመ ክፍያ ከ250 ሺህ ብር ጀምሮ በታላቅ ቅናሽ አዲሱ የዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት በሚገነባው ሰፊ መንደር የመኖሪያ ቤቶች ከስቱዲዮ እስከ አራት መኝታ እንዲሁም የንግድ ሱቆች በተለያየ ካሬ አማራጭ በመሸጥ ላይ ይገኛሉ። ቤቶቹ ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። በ aluminium formwork የሚገነቡት ህንፃዎቻችን በተያዘላቸው ጊዜ ልቅም ጥንቅቅ ተደርገው ለማለቃቸው ቅንጣት አያጠራጥሩም። ቀድመው ለሚመዘገቡ 30 ሰዎች ዳጎስ ያለ ቅናሽ ተዘጋጅቷል። ባሉን ውስን ቦታዎች አሁኑኑ ይመዝገቡ። በልዩ ልዩ ምክንያቶች ሁለተኛው ክፍያ መክፈል ባይችሉ በማንኛውም ሰዓትና ጊዜ ትርፋማ ሆነው ቤቶን የሚሸጡበት እድል ተመቻችቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። በአንድ ወለል አምስት ሊፍቶች፣ የልጆች መጫወቻዎች፣ የመዋኛ ገንዳ፣ charge station፣ library፣ የመሰብሰቢያ አዳራሽ ከግዙፍ ሞል ጋር በቂ የመኪና parking ን ጨምሮ የተለያዩ የእምነት ተቋማትና የመዝናኛ ቦታዎች ይገኛሉ። ኤምሲ ሪል ስቴት፣ ደስታ እዚህ ይጀምራል።